ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነበረ። ከእረፍት በፊት እንግዲህ የተለያዩ ጥያቄዎችን አንስተን ከባልደረባዬ ስለሺ ሽብሩና ከደረጀ ተክሌ ጋር ውይይት እያደረግን እንገኛለን። ስለ ሲዳማ ክልል እየተወያየን ነበር፣ እረፍት የወጣ ነው። በዚህ በሲዳማ ደረጃውን ስታነሳ የሲዳማ ክልል ጥያቄ መምጣቱ እንደ ጥሩ አጋጣሚ ልንወስደው እንችላለን ብላል። ግን እኔ እንደ መጥፎ አጋጣሚ ነው የማየው። ምንድን ነው፣ ሲዳማ ለምን ክልል ሆነ አይደለም። ከዚህ በፊትም ሲዳሞ ክፍለ ሀገር የሚባል ነበረ የሲዳሞን ተከትሎ። ግን ኢትዮጵያ 80 ምናምን ብሔረሰብ ያለበት 80 ክልል መፈጠር አለበትም ብዬ ስለማላምን፣ ሁለተኛ ደግሞ የኢትዮጵያ ሕዝብ አንዱ ከሌላው ጋር ተሰባጣጥሮ የሚኖር ሕዝብ ስለሆነ፣ ለምሳሌ አሁን የሲዳማን እንኳን ክልል ጥያቄ የክልልነት ጥያቄ ሲነሳ አንዱ አብሮ የተነሳው ጥያቄ ምንድን ነው? ማን ነው ድምጽ የሚሰጠው? ሪፈረንደም ይደረግ ተብሎ ቀን ተቆርጦለታል። አሁን ለምሳሌ በ5 ወር ውስጥ ማን ነው ድምጽ የሚሰጠው? ሲዳማ ብሔረሰብ ብቻ ነው ወይስ በክልሉ ተወልዶ ያደገው ሰው ነው? እዛ የሚኖረው ጭምር ነው ድምጽ መስጠት ያለበት? ይሄ ራሱ አጠያያቂ የሆነው መጥቷል። በአንጻሩ ደግሞ አሁን ለውጡ አንዱ ተወዳጅ ካደረገው ነገር ውስጥ አንዱ ምንድን ነው? ኢትዮጵያን ከኢትዮጵያም አልፎ ጎረቤት ሀገራትን ያካለለ ክፍለ ሀገራዊነት ወይም ደግሞ ይሄ ፓን አፍሪካኒዝም የሚባለውን ለማምጣት የሚያደርጉት ጥረትም አንዱ ዶክተር አብይ የሚያደርጉት ጥረት ነው። እና እኛ በዛ ደረጃ ማሰብ ሲገባን በክልል ደረጃና በቋንቋ እየተከፋፈለ መምጣታችን እንዴት ነው ጥሩ አጋጣሚ ሊሆን የሚችለው?
ይሄ ጥያቄ የሚነሳውን ሲዳማ ስለጠየቀ ነው?
No፣ ማለት ከዚህ በፊትም ጥያቄው ነበረ። አሁን ስላልከኝ ነው፣ እንደ ጥሩ አጋጣሚ እንውሰደው ስላልክ።
በነገራችን ላይ የሲዳማ እንቅስቃሴ ሲአን የሚባለው ድርጅት ቱላ የምትባል ጣቢያ አለች ከአዋሳ አካባቢ። እዛ ደረጃ ደርሶ በጦርነት የተመለሰ ኃይል ነው። አዋሳን ለመያዝ መጥቶ ደም የፈሰሰበት ውጊያ ተካሂዷል ከዚህ በፊት ከነዚህ ሰዎች ጋር። አሁን በሰላማዊ መንገድ ነው የመጡት። ጥያቄ ነው ያቀረቡት። የህዝብ ጥያቄ እስከሆነ ጊዜ ድረስ መልሱ ዲሞክራቲክ መሆን አለበት። ያ እንዳይሆንና ሌሎችም ይህን ጥያቄ ሊያነሱ ይችላሉ የተባለው ነገር ሊያነሱ ይችላሉ። ለእነሱም ዲሞክራቲክ የሆነ መልስ መስጠት አለበት። ትልቁ ችግር ይሄን facilitate ለማድረግም ላለማድረግም ህገ መንግስቱ ችግር አለበት። እዛ ላይ ነው መስራት ያለብን። እዛ ላይ ነው መነጋገር
እሱ ላይ ተነጋግረናል። አሁን ለምሳሌ የሲዳሞ ክልልን ማነው የሲዳማ ብሔርን ማነው ክልሉ እንደ ክልል ሆኖ በሚወጣበት ጊዜ ተመዞ የሚመዘዙ ሌሎች ጥያቄዎች አሉ። ለምሳሌ የሚመጡ ችግሮች አሉ። ለምሳሌ ከዛ ውስጥ አንዱ ምንድነው፣ ሲዳማ በካርታ ላይ ስትመለከተው፣ በካርታ ላይ ያየነው ነበር ቅድምና፣ ከመሀል ስታወጣው የሚቀሩ አሉ። ለምሳሌ አሁን ይከፍለዋል። አሁን ማን ነበር ከሲዳማ ቀጥሎ?
ጌዲዮ።
ጌዲዮ የምትመለከት አሁን ጌዲዮ ምን ልትላት ነው? ከዛ በኋላ ደቡብ ልትላት ነው። ከደቡብ ጋር ምን ማትዋሰነው በወዲህ ኦሮሚያ ነው ያለው፣ በወዲያው እኩል ሌላ እንትን ያለው እና አሁን ያንን ራሱ እንትኑን ይቀይረዋል። ሁለተኛ ደግሞ ከዛ ተከትሎ የሲዳማን ክልልነት ጥያቄ ተከትሎ ሌሎችም እንደዚሁ ጥያቄ እየጠየቁ የነበሩ ነበሩ እና እነሱም እንደዚህ ወደዚህ ይሄዳሉ። ከዛ በኋላ ደግሞ የድንበር ጥያቄ ይመጣል። ለምሳሌ አንድ አሁን ያለው በደቡብ ክልል ስለሆነ ነው። ክልል እንሁን በሚባልበት ጊዜ ደግሞ ድንበር የተሰመረ ድንበር የለም ማለት በክልሎች መካከል በእርግጥ ድንበር ያለው በኢትዮጵያ ዙሪያ ነው። ይሄ የአስተዳደር ወሰንን በተመለከተ ደግሞ ሌላ ጥያቄ ውስጥ ሊከት ነው ማለት ነው። ስለዚህ ይሄ ጥያቄ ከሲዳማ መጀመሩ ነው እንጂ ሲዳማ ለምን ጠየቀ አይደለም። ከሲዳማ መነሳቱ ከዛ በኋላ የሚቀጥለው ሌሎችም እኮ በአማራም ክልል የቅማንት ጉዳይም ተነስቶ ነበር ከዚህ በፊትም እና እነዚህ ለኢትዮጵያ አንድነት አደጋዎች ናቸው። ህዝቦቻችን በአስተዳደር አሁን በዚህ የአስተዳደር ወሰንን በተመለከተ ኢትዮጵያ ህዝብ ተወያይቶ ህዝቡ አሁን ለምሳሌ የሲዳማውን አካባቢ እዛው አካባቢ ያለ ህዝብ፣ በአማራም ክልል ቤትም ያለው ተወያይቶ በሚያመች ለአስተዳደር በሚያመች መልኩ መከፋፈሉ ይሻላል እንጂ በየቋንቋውና በየዘሩ የሚነጣጠል ከሆነ ይሄ ከመጣንበት 27 ዓመት ጉዞ በምን ይለየናል?
እዛ ላይ ነው አሁን ቅድም ያነሳው ነገር አለ። ይሄ ሲከፋፈል ጌዲዮ ለብቻዋ ትወጣለች፣ እንደዚህ ትሆናለች። አሁን መሬት እየታየ አይደለም የሚከፈለው፣ ህዝብ እየታየ ነው የሚከፈለው። ስለ ሌሶቶ እናውራ። ሌሶቶ እኮ ያለችው South Africa ውስጥ ነው። ስዋዚላንድ አብዛኛው ክፍሏ South Africa ውስጥ ነው ያለው። ይኖራሉ፣ እንደ ሀገር ይኖራሉ። ምንም የሚያመጣው ችግር የለውም።
ሌላ ሀገር ነው።
ምንም ኢትዮጵያ ከባህር በር ውጭ አትኖርም ተብሎ ነበረ፣ እየኖረች ነው።
South Africa ሌላ ሀገር ነው።
ኢትዮጵያ ከኤርትራ ውጭ አትኖርም ተብሎ ነበር፣ እየኖረች ነው። የህዝብ ጥያቄ ነው። አሁን የህዝብ ጥያቄ መፈታት ካለበት መፈታት አለበት። ሲዳማ ለምን ጠየቀ ነው ትልቁ ጥያቄ። ሲዳማ ለምን ጠየቀ? ምን ስለሆነ ነው ክልል ልሁን ያለው? ምን በመሆኑ ነው ክልል ልሁን ያለው? የህዝቡን ይዞታ አይቶ የተደረገበት የሌሎች የመብት ጥሰቶች እንዳሉ ሌሎች ሌሎች ነገሮች ተነጋግሮ አንዱ option ቅድም ያልከው ነው፣ ተነጋግሮ መፍታት ነው።
ሌላኛው ደግሞ ህገ መንግስቱ በሚለው መሰረት ማካለል ነው። ስለዚህ ወደ አንደኛው መጠቃለል ሲገባ መናቆሩ ችግር ያመጣል። አንድ ሁለተኛ፣ ሲዳማ ዛሬ እንዲህ ብናደርግለት ሌሎቹ ይነሳሉ የሚለው ጥያቄ እሱም መልስ አይደለም። ሊነሱ ይችላሉ፣ ሊጠይቁ ይችላሉ። አሁንም የጠየቁ አሉ። እነሱም በበጎ ሁኔታ መልስ ማግኘት አለባቸው። በመወያየት በመነጋገር ወደ መፍትሄ መሄድ አለብን። ምክንያቱም ይሄ ክፍፍል እነዚህ ነገሮች የተደረጉት ዛሬ አይደለም፣ ረጅም ጊዜ በፊት ነው። ዓላማ ነበራቸው። የዓላማ ግቡን መጥቷል አልመታም፣ ወደፊት የምናየው ነው። ግን ያንን የሰሩት ሰዎች በፈለጉት አቅጣጫ ግብ እንዳይመታ ህዝባዊ በሆነ መንገድ የአሁኑ መንግስት በጣም በጠለቀ መንገድ መፍትሄ መስጠት አለበት።
እኔ ይሄ ብሔርተኝነት ሲጦዝ ethno nationalism የሚባለው ነገር የእሱ መጦዝ ነው። ባለፉት 27 ዓመታት ጦዟል። ሁሉም ወደ ብሔሩ ደሙን ዘሩን እየመዘዘ እንዲጦዝ ሆኗል። የዛ ውጤት ነው የሲዳማ በአብዛኛው የረጅም ጊዜ ጥያቄ ቢሆንም ሲዳማ እኔ በደቡብ ክልል ካሉት ብሔሮች እጅግ በጣም ተጠቃሚ ነው ብዬ የማስበው ሲዳማ ነው። አንደኛ አዋሳ center ላይ ናት ያለችው፣ ዋና ከተማ ናት። ዳር ላይ ብትሆንም ለሲዳማ ዞን በጣም እንድትለማ ሆናለች፣ እንድትለማ ሆናለች። ሲዳማ የራሱ በራሱ ቋንቋ የሬዲዮ ፕሮግራም አለው። የቴሌቪዥን ፕሮግራምም ያላቸው ይመስለኛል። እንደውም OMN ሁሉ ሰጥተዋቸው የቴሌቪዥን ፕሮግራም እንዳላቸው አውቃለሁ። በቋንቋቸው ይጠቀማሉ፣ ይማራሉ፣ እንዲህ እንዲህ አይነት ነገር ያደርጋሉ። ከዛም በላይ አዋሳ ለምታለች። ከዛም በላይ ደግሞ የደቡብ ክልልን በርዕሰ መስተዳድርነት ከመሩ ሰዎች almost ከአቶ ኃይለማርያም ደሳለኝ ውጪ ሁሉም የሲዳማ ተወላጆች ናቸው። የሲዳማ ተወላጆች ናቸው። Maybe majority በመሆናቸው ደቡብ ክልል ውስጥ ካሉ ብሔር ብሔረሰቦች በቁጥር በመሬት ስፋትም ሆነ በአዋሳ ማዕከልነት majority በመሆናቸው ይመስለኛል ርዕሰ መስተዳድርነቱን ከሲዳማ ውጭ ማንም አስተዳድሮት አያውቅም። ይሄ ለሲዳማ ትልቅ advantage ነው ብዬ አስባለሁ። እኔ ለራሴ why ጠበው ክልል መሆን ፈለጉ? ደቡብስ እንዳለ ደቡብ ክልሉ በሙሉ የነሱ አይደለም ወይ ብዬ አስባለሁ። እንደ ሰው ማለት ነው። ግን ይሄ ethno nationalism የጦዘበት ዘመን ነው። ወላይታው ወደ ራሱ ወደ ወላይታ ይመለከታል። ጋሞ ወደ ጋሞ ይመለከታል። ጎፋው፣ ዳውሮው፣ ሁሉም ከፍቾም ወደዛው ይመለከታል። አሁን ይሄ በሆነበት ሁኔታ basically እኔ አንድ ሰው ወይም አንድ ብሔር ዲሞክራሲያዊ መብቱ ከተጠበቀ፣ የመናገር የመጻፍ ሰዋዊ ክብሩ ከተጠበቀለት እንደዚህ የሚጠብበት ሁኔታ አይታየኝም። እኔ ኢትዮጵያም እንደ ኢትዮጵያ አንድ ህዝብ ሆኖ ብሄድ I prefer እመርጣለሁ። ግን ይሄ ጦዘ፣ ከሚገባው በላይ ጦዘ። የትግራይ nationalism ጦዘ፣ የሌለ ያልነበረ የአማራ nationalism ጦዘ። አሁንማ አዳዲስ የመጡት ፓርቲዎች በጣም ሲያጦዙት ታያለህ። አማራነትን በጣም ሲያጦዙት፣ ኦሮሞነት ጦዘ፣ ጦዞ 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 የትና የት ይደርስና ራሱ claim የሚያደርገው land ና መሬት ራሱ የትና የት ከሚገባው በላይ ሲያደርግ ታየዋለህ። የዛ የ ethno nationalism የመጦዝ ውጤቶች ናቸው እነዚህ። ከፍቾ እና ወላይታ ዛሬ ሰልፍ ነበረ። የደቡብ ደኢህዴን ምክር ቤትን በማውገዝ፣ ደኢህዴንን በማውገዝ፣ ምክንያቱም ለሲዳማ እውቅና ሰጥቶ ይፈቀዳል ብሎ የእኛን ዝም አለን ብሎ ከፋ ላይ ሰልፍ ነበር፣ ወላይታ ላይ ሰልፍ ነበረ። ዛሬ ዛሬ ነው የምልህ። You see፣ እንዲህ አይነት ነገሮች እየበዙ እየበዙ እየተካረሩ ነው የሚመጡት።
ስለዚህ ይሄ ምንድነው ዞሮ ዞሮ ለኢትዮጵያ አንድነት አደጋ፣ ለሰላሟም አደጋ የሚሆነው። ስለዚህ አደጋውን በተለይ ደግሞ በአሁኑ በለውጥ ጊዜ መነሳቱ ምንድነው መንግስትም እየተንገዳገደ ባለበት ሰዓት ማለት ይሄም ስል ምን ማለት ነው? ለምሳሌ ባለፈው ሳምንት በአማራና በኦዴፓና በህወሓት መካከል የተፈጠረውን መሻከር አይተናል። አሁን አዴፓ ማለት አዴፓ ጋር መሻከር አይተናል። እነዚህ መንግስት ናቸው። እንደገና አሁን ደቡብ ክልል ደግሞ በራሱ ችግር ውስጥ ተጠምዶ እያለ ነው ያለው። እነዚህ ደግሞ መንግስት ናቸው። ከዚህ እንግዲህ ከዋናው ከገዢ ፓርቲ ከአራቱ ውስጥ ሶስቱ ችግር ውስጥ ከወደቁ የመንግስትንም ጥንካሬ ፈተና ውስጥ ይከተዋል እየተባለ ባለበት ሰዓት ይሄ ጥያቄ መነሳቱ ራሱ ምን ያክል ፍትሐዊ ነው ብትሉም እንኳን በዚህ ጊዜ መነሳቱ በራሱ ለኢትዮጵያ አንድነት ለሰላሟም አደጋ ነው ብዬ ነው የማስበው።
ጥያቄው መቼም ሊነሳ ይችላል። ጥያቄ የሚነሳበት time frame የለም። በዚህ ዘመን ይነሳ፣ በዚህ ዘመን ይነሳ የምትለው የለም። በማንኛውም ሰዓት ማንኛውም ጥያቄ ይነሳል። ትልቁ ነገር ምንድን ነው? ለምን አሁን አነሳህ አይደለም፣ መፍትሄውን መፈለጉ ነው። በሰለጠነ መንገድ ወደ መፍትሄው መሄድ ነው። መፍትሄው ደግሞ ብዙም ሩቅ የሚያስኬድ አይደለም። አንዱ ጠንክሮ ሲመጣ ለጠነከረው መልስ እየሰጠን ላልጠነከረው መልስ እየከለከልን መቆየት አይቻልም፣ መዝለቅ አይቻልም። ስለዚህ የሚደረገው የሚሻለው ነገር ምንድን ነው? ለማንኛውም ጥያቄ በማንኛውም ጊዜ ይምጣ መልስ መስጠት ብቻ ነው። ቀድሞ መገኘት ነው። መንግስት አሁን ቀድሞ መገኘት አለበት። እንዲህ አይነት ነገሮች እኮ ሳይነሱ እንደሚነሱ መታወቅ አለበት፣ ሊነሱ እንደሚችሉ። አሁን ደግሞ እሳቱ ታይቷል። ሌላ ቦታም ሊቀጣጠል ይችላል። ቢቀጣጠል ጠመንጃ ይዞ አይቀጣጠል እንጂ፣ መጥረቢያ ይዞ አይቀጣጠል እንጂ የህዝብ ጥያቄ ቢነሳ ተነጋግሮ መፍትሄ ለመስጠት የሚያስችል አቅም መገንባት ይገባናል።
አዎ፣ አሁን እኮ ምንድነው አደጋው? እኔ ምንድነው እናንተ ምናልባት ያልተረዳችሁኝ ነገር ምንድነው? ይሄ ጥያቄ አይደለም። ይሄ ጥያቄ የተነሳበው ማንሳት መብት ነው። ማንም መብት ሊከለክል አይችልም። ግን መብትም ቢሆን አንዳንድ መብቶች እኮ አደጋ ሊሆኑ ይችላሉ። ለምሳሌ የኢትዮጵያ አንድነት በህዝቦቿ አንድነት ላይ የተመሰረተ ነው። ይሄ ጥያቄ በሚነሳበትና ሁሉም ብሔሮች ብሔረሰቦች የተነሱ ለምሳሌ እኛም ክልል እንሁን የሚል ጥያቄ አሁን ለምሳሌ ክልል እንሁን የሚለው ጥያቄ ምንድን ነው ብለህ ስትመረምር ነገ ጠዋት ድንበር ሊያሰምር ነው። ይሄ ከዚህ በኋላ የኔ ብሔረሰብ ሊያስተዳድረው ነው ብሎ ጥያቄ ሊያመጣ ነው። አዎ ተደርጓል። ግን አሁን ይሄ ነገር ደግሞ በባሰ ሊባዛ ነው። ሲባዛ ከዛ በኋላ ምን ሊሆን ነው? አሁን ዛሬ ለምሳሌ ደውዬ ነበር ወደ ክልሉ፣ የተለያዩ መረጃዎችን እየሰበሰብኩ ነበረ። ምን እየተደረገ ነው ስል አንዳንድ ቦታ ላይ በተወሰኑ ከሌላ ክልል መጡ በሚሏቸው ብሔረሰቦች ላይ ጥቃት እየደረሰም ነው። ነገ ጠዋት ውጣ ሊባል ነው ያ ሰውዬ። እና ይሄ ምንድነው ኢትዮጵያ የጋራችን ሆና እያንዳንዱ ሰው በተለይ አሁን እኔ ብዙ ሰዎች ጥሩ ምሳሌ የሚያደርጉት የጉራጌን ብሔረሰብ ነው። ጉራጌን የትም ቦታ ታገኘዋል ኢትዮጵያ ውስጥ፣ የትም ሄዶ ቤቴ ነው ብሎ ይኖራል። የኢትዮጵያ ሕዝብ እንደዛ አይነት ባህል ሊኖረው ይገባል። የትም ሀገር ሄዶ ኑሮ መስርቶ እዛው ወልዶ ተዋልዶ አገሬ ነው ብሎ መኖር፣ እንደዚህ አይነት ማህበረሰብ መፍጠር ሲገባን ህገ መንግስቱ በፈጠረው ችግር፣ ህገ መንግስቱ አሁን በስራ ላይ ያለው ህገ መንግስት ማለት ነው፣ እሱ ነው የሚያስተዳድር፣ ምን ችግር የለውም። ግን ህገ መንግስቱ ልክ እንደ በአንዳንድ ሰዎች በጊዜ ተሞልቶ እንደተቀመጠ ቦምብ ያስቀምጧልና አሁን እየፈነዳ ነው ያለው፣ ችግር ውስጥ እየከተተን ነው ያለው። ስለዚህ ያንን ችግር ማስተናገድ ነው ያለብን ወይስ ይሄን ነገር ተወያይቶ ህገ መንግስቱ ራሱ ለጊዜውም ቢሆን suspend መታገድ አለበት፣ የተወሰኑ አንቀጾች መታገድ አለበት የሚል ባለፈው ውይይታችን ላይ አቶ አብዱራህማን አንስተውት ነበርና ለዚህ መልስ መስጠት ሳይሆን ለኢትዮጵያን አንድነት አስጠብቆ የህዝቦቿን ነጻነት አስጠብቆ የእያንዳንዱ ሰው መብት ተከብሮ የሚኖርበት ኢትዮጵያን መፍጠር ነው እንጂ የሚሻለን ለዛኛውን ብሔረሰብ መልስ ሲሰጥ ለዚህ አሁን ይቀጥላል እኮ ለእያንዳንዱ ሲሰጥ አንደኛው መደበኛ ስራ መንግስትም መደበኛ ስራው እንዲረሳ ነው ማለት ነው። ከዛ ውጭ ሊወጣ ነው ማለት ነው። እናሰፋዋለን ያልነውን እንደገና ደግሞ እያጠበብነው እንመጣለን ማለት ነው። ስለዚህ ይሄ አደጋ እኔ በጣም አሳሳቢ ነው።
ተስፋዬ እንደምትለው እኮ እንሰማለን። ቀሳውስቱም ሀጂዎቹም ሁሉም ይነሳና ሰላም ያስፈልገናል፣ ሰላም ለሀገራችን ጥሩ ነው፣ ተፋቅረን እንኑር፣ አብረን እንኑር። ይሄ ቋንቋ ነው የሆነው አሁን። ተፋቅሮ መኖር ሰላም የሚጠላ ተፋቅሮ መኖር የሚጠላ ሰው የለም በተፈጥሮ፣ ወይም በጣም ትንሽ ነው። ከ1% በጣም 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 ያንሳል። አብዛኛው ሰው ሰላም ይፈልጋል። ሰላሙን የሚያውከው ምንድን ነው ነው እንግዲህ ሰላሙን የሚያውከውን ነገር ፈልገን አውጥተን መፍትሄ እንስጥ ነው። በመጣ ቁጥር መደንገጥ አይደለም። ከመደንገጥ ይልቅ የሚመጣውን ነገር መፍትሄ ለመስጠት ጥረት ማድረጉ እንጂ አብረን እንኑር፣ ተፋቅረን እንኑር፣ ተሳስመን እንኑር የሚባል ቋንቋ ጊዜው ያፈጀበት ጊዜው ያረጀ ቋንቋ ይመስለኛል። አሁን ወደ ተግባር እንግባ። የመነኩሴ ቋንቋ አይደለም እየተናገርን መቀጠል ያለብን። Politician ከሆን የ politician ስራ ነው መስራት ያለብን። ምንድን ነው ችግሩ? ወደ መፍትሄው ነገ ዋናው ትልቁ ነገር መንግስት መትከል ያለበት early warning system የሚባል ነገር አለ። ቅድመ ማስጠንቀቂያ፣ ሊመጡ የሚችሉ ነገሮችን ቀድሞ ማወቅ የሚችል አቅም መገንባት አለበት መንግስት። በመጣ ቁጥር መደንበር አይደለም። በመጣ ቁጥር ድንገተኛ መልስ መስጠት አይደለም። ሊመጡ የሚችሉ ነገሮች አሉ። ለምንድን ነው የሚመጡት? መቼ ነው የሚመጡት? እንዴት ነው የሚመጡት? መፍትሄው ምንድን ነው? እዚህ ላይ ነው መወያየት የሚያስፈልገው።
እኮ እሱ ላይ ነው። አሁን እኮ መፍትሄው ምን ይሁን? አሁን ለሚነሱ ጥያቄዎች መልስ መስጠት ነው። አሁን ለምሳሌ እዚህ ጋር ክልል እንሁን፣ እዛ ጋር ክልል እንሁን የሚለው መልስ መስጠት ኢትዮጵያን ይበጃታል? ይሄ የማይበጃት ከሆነ ደግሞ የሚቀጥለው አሁን ምንድነው? ባለፈው ውይይታችን ላይ ከአቶ አብዱራህማን ጋር በጣም በጥሩ ሁኔታ የተነሳ ነገር አለ። ይሄ ጥያቄ እየተጧጧፈ በሚሄድበት ጊዜ ኢትዮጵያ አደጋ ላይ ትወድቃለች። ኢትዮጵያ ደግሞ አደጋ ላይ የምትወድቅ ከሆነ ደግሞ አሁን የተጠናከረ military ያላት ኢትዮጵያ፣ ወታደሩ በጥሩ ሁኔታ ላይ ነው ያለው ይባላል። ስለዚህ ይሄ አገሩ ስትፈርስ እያየ ዝም ማለት የለበትም። ስለዚህ ማንኛውንም አገሪቱን በአንድነት አስጠብቆ በሚሆን እርምጃ ላይ ምናልባት እኔ እሳቸው እንደውም ምፈራው ነው የሚሉት፣ ምፈራው አገሬን ደህንነቷን ለማስጠበቅ ሲል ወታደሩ መፈንቅለ መንግስት ድረስ እንዳይሄድ ብለው ፍራቻቸውን ገልጸዋል። እዚህ ላይ ለምሳሌ ምክንያቱም አገሩ እያየች ስትፈርስ ዝም ማለት ስለሌለበት የሆነ ነገር ሊያደርግ፣ ያ ደግሞ ሌላ አደጋ ሊያመጣብን ይችላል። ምክንያቱም በመፈንቅለ መንግስት የተረጋጋ ሀገር የለም። ይህንን በተመለከተ ምን ትላለህ?
መልካም ነው እንግዲህ ሲፈራ ሲፈራ መጨረሻ ላይ የማይፈራ ነገር ያስፈራል። ወይም ሲፈራ ሲፈራ መጨረሻ ላይ መገመት የማንችለውን ነገር እንፈራለን። አሁን ለምን ፍርሃት መጣ? ፍርሃት ለምንድን ነው የሚመጣው? ሰው ክልል ጠየቀ ማለት ልገንጠል ከኢትዮጵያ ልውጣ አላለም። ክልል ልሁን ማለት የሚያመጣው ምንም አደጋ የለም። ክልል መስፈርቱን ያሟላል ወይ የሚል እንትን አለን ወይ? ህገ መንግስት አለን ወይ? ከሌለ ህገ መንግስቱ በዛ መስመር እንዲሆን ማድረግ ነው። ያንን አድርገን በዛ መስመር መሄድ፣ መራመድ፣ የሚፈልጉትን ነገር ማሟላት፣ በተቀመጠ መስፈርት መሰረት መስራት ይገባናል። ከሌለ መስፈርቱን የሚያሟላ ህገ መንግስት መቅረጽ ነው። ያ ሲያቅተን ነው የማይፈራ ነገር ለመፍራትና ሌላ ነገር ለመቀስቀስ የምንችልበትን መንገድ እየተከተልን ያለ ነው። አሁን መፈንቅለ መንግስት እዚህ ጨዋታ ውስጥ አይደለም፣ ህገ መንግስታዊም አይደለም። በህገ መንግስት የሚፈታ ጉዳይ ነው ብለን ካልንና ህገ መንግስት ውስጥ ይሄ አንቀጽ የለም ካልን አንቀጽ ውስጥ inject ለማድረግ ጥረት ማድረግ ነው ያለብን። ስለዚህ ህገ መንግስቱን ማገድም አይደለም፣ ህገ መንግስቱ ላይ ተነጋግሮ
እንዴት ነው አሁን አንድ አዲስ ሀሳብ ህገ መንግስት ውስጥ ማስገባት የሚቻለው በዚህ ሰዓት?
ለውይይት እንዲቀርብ ማድረግ ነው ህገ መንግስቱ።
እኮ እሱ ነው። እሱን ለማድረግ አሁን ፈቃደኛ የሆነ ፓርቲ አለ ወይ? መንግስት ላይ ያሉት ፓርቲዎች እርስ በርሳቸው ችግር ውስጥ ገብተዋል። ማለት ሀገሪቱን እየመራ ያለች ጠቅላይ ሚኒስትር አብይና ካቢኔያቸው ደግሞ በተመለከተ ያው ሀገር በማረጋጋትና ሀገሪቱን አንድነት አስጠብቆ በመሄድ ላይ ስራ ተጠምደዋል። ምርጫ ቦርድ ነበረ። ምርጫ ቦርድ ደግሞ አሁን ለምሳሌ በሚቀጥለው ምርጫ ላይ እየተዘጋጀ እያለ ሌላ የቤት ስራ ደግሞ አሁን የሲዳማ ጉዳይ መጣበት። የሲዳማ ጉዳይ ሳይወሰን ወደ ምርጫ ላይ ሄድም ሊሆን ነው ማለት ነው። ስለዚህ ይህንን ሁሉ ደምረን ስናየው ኢትዮጵያ ያለችበት ጊዜ አሁን ሁኔታዋ አሳሳቢ ሁኔታ ላይ ነው ያለው። በዚህ አሳሳቢ ጊዜ ደግሞ ይሄ ይሆናል ብለን የማንጠብቃቸው ነገሮች ሊከሰቱ ይችላሉ። ከሚከሰቱ ነገሮች አንዱ መጥፎ ነገር፣ ጥሩ አይደለም፣ መጥፎ ነገር መፈንቅለ መንግስት። መፈንቅለ መንግስት ቢከሰት ኢትዮጵያ ውስጥ ምን ይሆናል? ይሄ ደግሞ እንዳይከሰትስ ምን መደረግ አለበት የሚለውንም
እኔ መፈንቅለ መንግስት the worst scenario ለኢትዮጵያ፣ ለአፍሪካ አይመጥንም። መፈንቅለ መንግስት ለኢትዮጵያ አዲስ አበባ የአፍሪካ መዲና ናት።
ለማንም አይመጥንም።
የዓለም ከኒውዮርክና ከብራሰልስ ቀጥሎ ትልቅ የዲፕሎማቲክ ማዕከል ናት። ኢትዮጵያ ውስጥ የሚፈጠር እንዲህ አይነት chaos፣ እንዲህ አይነት ቀውስ ሌላ አፍሪካንንም ዓለምንም ኢትዮጵያዊነትንም የሚያወርድ ነው። The worst scenario። ክልል መሆን is not problem፣ ችግር አይደለም ለኔ፣ በአግባቡ መያዝ ብቻ። ጠቅላይ ሚኒስትሩ ባለፈው ሲናገሩ ነበረ። አንድ ሴት መሃን ሆና ኖራ ልጅ ስጠኝ ብላ ስትለምን ኖራ ካረገዘች በኋላ 9 ወር አይሆንም በ3 ወር ልጅ፣ ይሄ አንድ ነገር ነው። መንግስት አቋሙን ለህዝቡ በትክክል ማሳወቅ ብቻ አይደለም። የሀገር ሽማግሌዎች አሉ። የወላይታ ሽማግሌዎች በቡራዩ case ምን እንዳደረጉ አይተናል። የሲዳማ ሽማግሌዎች ጠቅላይ ሚኒስትር አብይ ሲዳማ አዋሳ የሄዱ ጊዜ ምን እንዳደረጉ አይተናል። እነዚህን ሽማግሌዎች መቅረብ፣ ወጣቶቹን የያዟቸው፣ ተቆጧቸው ማለት ይሄ ትልቅ internal diplomacy ነው ሊሰራ የሚገባው። በወጣቱም አትፈርድም። ባለፉት 28 ዓመታት፣ 27 ዓመታት ስለ ethnic፣ ስለ ብሔራቸው ነው ሲማሩ የኖሩት። ጦዟል። ቅድም እንዳልኩት በ curriculum ደረጃ ተቀርጾ የ social ና የ civic ትምህርቶች ላይ እንዲጦዝ ተደርጓል። ከልጅነታቸው ከ KG ጀምሮ Grade 1, 2, 3 እስከ 12 ድረስ ሲማሩት የኖሩት ነው። እነዚህን ልጆች ማስቆም፣ እነዚህን ወጣቶች አሁን ደርሰዋል። 27 28 ዓመት፣ ከ17 ዓመት ጀምሮ እሳት ትውልድ ላይ ነው ያሉትና እነዚህን ወጣቶች በማብረድና በማቀዝቀዝ የፌዴራል መንግስቱ የዶክተር አብይ መስተዳደር ከሀገር ሽማግሌዎች፣ ከአባገዳዎች፣ ከታዋቂ ሰዎች ጋር ሆነው ጊዜ ስጡን፣ ነገሩን እናየዋለን፣ ወደ ጥፋት አትሂዱ ማለት ነው አንደኛው። ሁለተኛው ደግሞ curriculum ኡን መቀየር ነው። የተሳሳቱ curriculum ኦችን ኢትዮጵያዊነትን በሚያጎላ መልክ፣ በልዩነት ላይ የተመሰረተ አንድነት ሲባል ነው የኖረው። በአንድነት ላይ የተመሰረተ ልዩነትን እስቲ እንገልብጠውና እናስበው። እነዚህን ወጣቶች፣ እነዚህን ህፃናት በዚህ መልኩ ብንቀርጻቸው ለወደፊቱ ተስፋ ይሆናሉ። ክልልነት ግን is not a problem። ጉራጌ ለራሱ አንድ ክልል ሊሆን ይችላል። ወላይታም ሌላ ክልል ሊሆን ይችላል። ሀረሪ ክልል እንደሆነው ሀረሪ ውስጥ 123 ሺህ ወይም ደግሞ ከ200 ሺህ በታች ህዝብ ነው ያለው የሀረሪ ክልል። ኦሮሞና ሀረሪ በጋራ ነው የሚያስተዳድሯት። 18 ካቢኔ፣ 36 ካቢኔ ያለ፣ 18 ከኦሮሞ፣ 18 ከሀረሪ ሆኖ የሀረሪን ክልላዊ መንግስት ያስተዳድሯታል። ወላይታና ሀዲያ ወይ ጉራጌና ሀዲያ አንድ ክልል ሆኖ በአንድ ምክር ቤት በእንዲህ አይነት adjustment ሊሄዱ ይችላሉ። የህዝቡ ፍላጎትና ለአስተዳደር አመቺ እስከሆነ ድረስ is not problem፣ ለእኔ ችግር አይደለም። So በዚህ መልኩ እያዩ ቀስ ቀስ እያሉ እያለሰለሱ መሄድ እንጂ it's war scenario ወታደሩ overtake ያድርግ፣ እንዲያድርግ እንዲያድርግ ለ21ኛው ክፍለ ዘመንም ሆነ ለአዲስ አበባም ለኢትዮጵያም የሚመጥን አይደለም።
እሱ ግን መፈንቅለ መንግስት በስምምነት አይደለም የሚመጣው። የኢትዮጵያ ሕዝብ ስለፈቀደ፣ ኢትዮጵያ ስላልፈቀደ አይደለም መፈንቅለ መንግስት የሚመጣው። መፈንቅለ መንግስት በራሱ ጊዜ ነው የሚመጣው። መፈንቅለ መንግስት የሚያካሂደው ደግሞ ወታደር ነው። አሁን የነበሩትን መፈንቅለ መንግስት ኢትዮጵያ ውስጥ ተካሂዷል። ሁለት ጊዜ ቢያንስ ትላልቅ መፈንቅለ መንግስቶች ተካሂደዋል። በጎም ነገር አላቸው፣ ክፉም ነገር አላቸው። የ53ቱ መፈንቅለ መንግስት እኮ ሰው በመግደሉ፣ በጣም ትላልቅ ሰዎችን በመግደሉ፣ ከተማም ውስጥ በተደረገው ጦርነት ሰው ማለቁ የሚያሳዝን ነው፣ እጅግ የሚያሳዝን ነው። ግን ከ53 መፈንቅለ መንግስት ወዲህ እኮ ነው ፓርላማው ስለ መሬት ስሪት መነጋገር የጀመረው። የንጉሠ ነገስቱ ፓርላማ ስለ መሬት ስሪት፣ የመሬት ስሪት የኢትዮጵያን 90% ገበሬ የያዘ ሊለውጥ የሚችል ህይወት የተዘራው ከ53 ዓመተ ምህረት ወዲህ ነው። የተማሩ ሰዎች፣ የተሻሉ ሰዎች ወደ ስልጣን የተቃረቡት ከ53 መፈንቅለ መንግስት በኋላ ነው። አስተምሯል፣ የሆነ ነገር አስተምሯል። የ81ዱ መፈንቅለ መንግስት ሰው ገድሏል። እነዛ በጣም የሚያሳዝኑ ለሀገር በጣም የሰሩ ሰዎች አልቀዋል በራሳቸው በወታደሮቻቸው። ግን ከ81 ህገ መንግስት፣ ከ81 ዓመተ ምህረት መፈንቅለ መንግስት በኋላ እኮ ነው ጓድ መንግስቱ ስለ mixed economy የተናገሩት። Mixed economy ን እንኳን ለመቀበል መፈንቅለ መንግስት አስፈለገ። መፈንቅለ መንግስቱ ያሳየው ነገር አለ። የህዝብ ሮሮ የሚገለጽበት መንገድ ነው። አንዳንድ ጊዜ መፈንቅለ መንግስት ወታደሮች ስለሆኑ ጠመንጃ ይዘው መምጣታቸው ከህዝብ የሚለያቸው አይደሉም። ከህዝብ ውስጥ የመጡ ናቸው። የ97 ዓመተ ምህረቱ የህዝብ riot፣ የህዝብ እንቅስቃሴ ኢህአዴግ ለአዲስ አበባ ትኩረት እንዲሰጥ ያስገደደ እንትን ነው፣ ስርዓት ነው፣ ያስገደደ እንቅስቃሴ ነው። እና የህዝብ እንቅስቃሴ፣ የህዝብ አመፅ ሰው በመግደሉ ያሳዝናል። ግን የሚያመጣው መንግስትን ያስጨንቃል። መንግስትን ይጫንና ለውጥ እንዲኖር ያደርጋል። ስለዚህ ፈልገን የምናመጣው አይደለም፣ ወይም ሳንፈልግ የሚቀር ነገር አይደለም። በራሱ ጊዜ ሊመጣ ይችላል።
አዎ፣ ስለዚህ ወደዛ የሚወስደን መንገድ መዝጋት ነው ያለብን። እኔ አሁን ምንድነው መፈንቅለ መንግስት፣ አሁን እንዳልከው ሁለቱን መፈንቅለ መንግስቶች ጠቅሰሃል። ንጉሱ በጣም በጣም መብት ተጭነው ነበረ። ከዛ በኋላ ስለ ድሃው ህብረተሰብ አያስቡም ነበር የሚል በጣም ብዙ ትችት ነበረባቸው። ያንን ማድረግ እንዳያደርጉ፣ ለምሳሌ ያንን ባያደርጉ ኖሮ፣ ህዝቡ ተመችቶት ቢሆን ኖሮ ወደ መፈንቅለ መንግስት አይሄድም። መፈንቅለ መንግስቱም ያሰቡ ሰዎች ምንም ቢያስቡ የትም አይደርሱም፣ አይሳካላቸውም። የደርግ ጊዜንም በተመለከተ የደርግ ጊዜ ያው ሰሞኑን ስንነጋገርበት የከረመ ነው። በተለይ ብዙ ህዝብ አለቀ፣ ጦርነቱ አልቆም አለ፣ መንግስት አልሰማም አለ። ስለዚህ ያንን ለማስቆም በሚል ወታደሮቹ እስቲ ይሄ መፍትሄ ይሆናል በሚል ወደዛ ውስጥ ገቡ። ይሄ ጦርነት ለምሳሌ እርቅም ጠይቆ ነበር ያን ጊዜ ሻቢያም TPLF፣ ማን ነው EPLF፣ ህወሓትም እንደገና ሻቢያም እርቅ ጠይቀው ነበር። ግን በዛን ጊዜ የነበረው መንግስት አልጠ በማለቱ ጦርነቱ ስለቀጠለው ጀነራሎቹ ወደዛ እርምጃ ሄዱ። ይሄንን ማስቀረት ይችል ነበር።
ይህንን በጊዜው የነበሩ ሰው አነጋግሬ ነግረውኛል። ማስቀረት የሚቻልበት ጊዜ ነበር። አሁንም ምንድነው፣ ዶክተር አብይ በጣም በህዝብ የተወደዱ መሪ ናቸው። ብዙ ተቀባይነት ያላቸው ናቸው። ነገር ግን አሁን ባለው እንትን ጣልቃ ገብቶ ወታደሩ አሁን ልክ ባህር ዳር ላይ እንደተሞከረው አይነት ነገር እንዳይመጣ መንገድ መዝጋት አለባቸው የሚል እምነት ነው ያለኝ። ምክንያቱም መፈንቅለ መንግስት ዲሞክራሲ አይደለም። እጅናተ ይህን ወደድኩት ያለው ደም የሚያፋስስ ነው፣ ደም የሚያቃባ ነው። ከዛ በኋላ የሚመጣውን ነገር ሁሉ መወሰን የማትችልበት ነው። ከዛ በኋላ በመፈንቅለ መንግስት የወጣ አልወርድም ቢል ምን ታደርጓል? ጠመንጃ ይዟል። ከዛ በኋላ የሀገሪቱን ዕጣ ፈንታ መጥፎ ነገር ውስጥ ነው የሚከታት። አይደለም።
በተለይ እኔ ከዚህ በፊት የነበሩትን መፈንቅለ መንግስቶች አንስታችኋል።
አደገኛም ነው።
ለኢትዮጵያ ስጋት አልነበሩም። ለኢትዮጵያ ስጋት አልነበሩም። እዚች ሀገር ላይ ከዚህ በኋላ መፈንቅለ መንግስት ቢደረግ ይሄ የ ethnic አደረጃጀት military ውስጥም አለ። Ethnic federalism ባለበት የሚደረግ መፈንቅለ መንግስት ጦሱ ከበረከቱ ይልቅ መርገምቱ የበዛ ነው ባይ ነኝ።
እሺ፣ ሰዓታችን ስላለቀ ከዚህ በላይ መሄድ አልቻልንም። ሌላ ጊዜ ተመልሰን በሌሎች ርዕሶች ላይ የምንነጋገር ይሆናል። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነበር። ዛሬ በወቅታዊ ጉዳዮች ዙሪያ ሰፊ ውይይት አድርገናል። ባደረግነው ውይይት ዙሪያ ሀሳብ አስተያየት ካላችሁ ናሁ ቴሌቪዥን በሚለው የዩቲዩብ አድራሻችን በመግባት subscribe አድርጋችሁ ሀሳባችሁን አስተያየታችሁን እዛ ላይ ማስቀመጥ ትችላላችሁ። በተረፈ ከዚህ በፊት ያደረግናቸውን ውይይቶች እንደዚሁም ደግሞ የሌሎች የናሁ ቴሌቪዥን ዝግጅቶችን በዛ ማግኘት ትችላላችሁ ማለት ነው። በተረፈ ሀሳባችንን መስጠት እንፈልጋለን የምትሉ ሰዎች ለአጭር የጽሁፍ መልእክት ብቻ፣ ስልክ ለመደወል አይደለም፣ ለአጭር የጽሁፍ መልእክት ብቻ 0940 29 29 29 ላይ ደውሉልን። በተረፈ ከቀሪ የናሁ ቴሌቪዥን ዝግጅቶች ጋር አብራችሁ እንድትቆዩ እየጋበዝኳችሁ የምንሰናበታችሁ ደረጀ ተክሌ፣ ስለሺ ሽብሩና እኔ ተስፋዬ ካሳሁን ነበርኩ። ሰላም።